ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአዳዲስ በአጫጭር ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ከወደ መቀሌ እጅግ አሳዛኝና አጃይብ የሚያሰኝ መረጃ ወጥቷል። በትግራይ ክልልም በተለያዩ አካባቢዎች እንደ አረም የሚቆጠሩ ቅጠላ ቅጠሎችና ተክሎች ለተፈናቃዮች በመብልነት መቅረብ መጀመሩም ተሰምቷል። ሰዎች ቅጠላ ቅጠሎችን ተጠቅመው እንደነ በለስ አይነትና በርካታ አይነት ቅጠሎችን ተጠቅመው ምግብ በማዘጋጀት ላይ እንደሆኑም ተሰምቷል። የችግሩ መጠን እጅግ አስከፊ ነው የተባለው የማህበራዊ ሚዲያ የህወሓት ደጋፊዎች ነን የሚሉት የሚዘሉ ዝላይና መሬት ላይ ያለው የትግራይ ሁኔታና የትግራይ እናቶች የትግራይ ህፃናቶች ጉዳይ ሲሰማ ሁለቱ ከመለያየቱ ባሻገርም ምን ያህል ለራሳቸው ዜጎች የማይጨነቁ መሆናቸውን በግልጽ የሚያሳይ መረጃ ነው። ለመሆኑ ምንድን ነው በምግብነት እየተጠቀሙ ያለውስ? የችግሩ አስከፊነትስ ምንድን ነው የሚለውንም በዝርዝር የማካፍላችሁ ይሆናል በዚህ መረጃ ሰዓት። በወልቃይት ጉዳይም በህዝበ ውሳኔ አንስማማም፣ ህዝበ ውሳኔ እንደማይካድ መላው የአማራ ህዝብ ማወቅ ይገባዋል፣ መላው የኢትዮጵያ ህዝብ ማወቅ አለበት ሲሉ ኮሎኔል ደመቀ ዘውዴ ስለ ወልቃይት ጉዳይ አስረግጠው በዝርዝር ተናግረዋል። በተለይም ኮሎኔል ደመቀ ዘውዱ አዲስ አበባ የነበረውን ቆይታ በዝርዝርም ተናግሯል። እኔም ዝርዝር መረጃ በዚህ ጉዳይ ላይ ይዤላችኋለሁ። እጅግ መሰማት ያለበት መረጃ ነው፣ የማካፍላችሁም ይሆናል። እነ አቶ አብዱ ሙሐመድ ወይም አብዲ ኢሌ ፍርድ ቤት ረጅም ቀጠሮ እንዲሰጣቸው ጠይቀዋል። ለምንድን ነው ረጅም ቀጠሮ ፍርድ ቤት እንዲሰጣቸው የጠየቁት? በዝርዝር የምንመለከተው ይሆናል። የአሜሪካ መንግስት የህወሓት ታጣቂዎች በአማራ ክልል ፈጽሟቸዋል የተባሉ ጥቃቶች አሳሳቢ መሆናቸውንም ገልጻለች። በዚህ ጉዳይ ላይም እንዲሁ ዝርዝር መረጃዎችን ይዣለሁኝ። ከላይ በርዕስ የሰማችኋቸውና ሌሎች መሰማት ያለባቸው አጫጭር መረጃዎችን በዚህ የመረጃ ሰዓት ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናል subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በህዝብ ውሳኔ አንስማማም። ህዝበ ውሳኔ እንደማይካሄድ መላው የአማራ ህዝብ ማወቅ ይገባዋል። መላው የኢትዮጵያ ህዝብም ማወቅ አለበት። ኮሎኔል ደመቀ ዘውዴም የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ልዑክ ወደ አዲስ አበባ በመምጣቱ በራሱ ፕሮግራም ከተለያዩ ተቋማትና ከመንግስት ከፍተኛ ባለስልጣናት ጋር ውይይት ማድረጉንም አስታውቋል። ይህንንም አስመልክቶ ኮሎኔል ደመቀ ዘውዴ ለኢትዮ 251 ሚዲያ መግለጫ ሰጥተዋል። ኮሎኔል ደመቀ በማህበራዊ ሚዲያ ተጠርተው ነው የሄዱት፣ ድርድር ሊደረግ ነው እየተባለ ሲሰራጭ የነበረው መረጃ ሐሰት መሆኑንም አመላክተዋል። ኮሚቴው ወደ አዲስ አበባ የመጣበት ምክንያት ሲያስረዱም የመልሶ ማቋቋም ስራ አልተሰራም፣ የበጀት ምደባ አልተደረገም፣ የወሰንና የማንነቱን ጉዳይ እውቅና አልሰጠም። ምንም እንኳ ብልጽግና ፓርቲ አካባቢውን ለማስተዳደር ውክልና ቢሰጥም የአማራ ክልል ብልጽግና ፓርቲም ድጋፍ እያደረገ ቢሆንም ማህበረሰቡ ተገቢ አገልግሎት እያገኘ አይደለም። ስለዚህ ይህንና ተያያዥ ጉዳዮችን መንግስት ከምን አደረሰ የሚለውን ለማጣራት እንዲሁም ለመጠየቅ ነው የመጣ ነውም ብለዋል። ኮሚቴው በአዲስ አበባ ቆይታውም ከፌዴሬሽን ምክር ቤት፣ ከገንዘብ ሚኒስቴር፣ ብልጽግና ፓርቲና ምክትል ጠቅላይ ሚኒስትር ጋር መገናኘቱንና መወያየቱንም ገልጿል። ፕሮግራም አስይዘን ካለመምጣታችን አኳያ በድንገት ብንመጣም መስሪያ ቤቶቹ በጥሩ ሁኔታ አስተናግደውናል። በአብዛኛው የተገኘው ሀሳብም ጥሩ ነበርም ብለዋል። መሆን ስላለበት ጉዳይ ተነጋግረናል ያሉት ኮሎኔል ደመቀም በተለይም የበጀት ጉዳይ የፌዴሬሽን ምክር ቤት ለገንዘብ ሚኒስቴር ቢጽፍም ሚኒስተሩ መልስ ሰጥቶ ወደ ማህበረሰቡ ስላልደረሰ ይህንን ጉዳይ ተነጋግረንበታልም ብለዋል። ኮሚቴው በአዲስ አበባ ቆይታው ጠቅላይ ሚኒስትር ዶክተር አብይ አህመድን ለማግኘት ጥረት ቢያደርግም ስራ ስለተደራረበባቸው ሊያገኛቸው እንዳልቻሉ እና በቀጣይም ቀን እንገናኛለን ማለታቸውን ኮሎኔል ደመቀም ተናግሯል። የአካባቢውን ጉዳይ መንግስት ልዩ የሆነ ትኩረት ሰጥቶ ማየት አለበት የሚሉት ኮሎኔል ደመቀም ፌዴሬሽን ምክር ቤት ጉዳዩ መጨረሻው በህዝብ ውሳኔ እንዲሆን ሀሳብ መስጠቱን ያነሱ ሲሆንም በኮሚቴው በኩል ግን በህዝበ ውሳኔ አለመስማማቱንም ተናግረዋል። ኮሎኔል ደመቀ ዘውዴም እንዲህ ብለዋል። በህዝበ ውሳኔ እንደማናካሄድ መላው የአማራ ህዝብ ማወቅ ይገባዋል።
መላው የኢትዮጵያ ሕዝብም ማወቅ አለበት። ይህን አካባቢ ወደ ህዝብ ውሳኔ የሚያስኬድ ምክንያታዊ ውሳኔ ስላልሆነ ያንን እንደ ኮሚቴ አንቀበለውም፣ እንደ ህዝብ አንቀበለውም ብለዋል። ምክንያቱንም ሲያስረዱ በህገ መንግስት አልሄድንም፣ ህግ ተጥሶ የህዝብ መብት ተረግጦ ብዙ ባላባቶች ተገለውና ተሰውረው ያንን አካባቢ TPLF ሆነ ብሎ መሬት ፈልጎ አካባቢውን ፈልጎ የወረረው አካባቢ ስለነበር አሁንም የሚፈታው በህግ ነው የሚለው ምክንያታዊ ነው ብለን አናስብም። ብዙ የህግ ባለሙያዎችንም አማክረናል። ይህ ጉዳይ በህግ እስካልሄደ በህግ አይደለም የሚወሰነው፣ በፖለቲካ ውሳኔ ነው የመጨረሻ እልባት ማግኘት ያለበት የሚል ሀሳብ እየሰጡ ነው። እውነት ነው፣ ምክንያታዊ ነው የእነሱ ሀሳብ። አጥጋቢ ምክንያት ስላገኘን በዚህ ምክንያት ህዝበ ውሳኔ ፌዴሬሽን ምክር ቤት ብሎ የሚያስበው ትክክል አይደለም፣ በዛ ባይሆን የሚል ነውም ብለዋል። ኮሎኔል ደመቀ በገዛ ራሳችን መሬት በገዛ በራሳችን ርስት የትግራይ ሰዎች በዚህ ጉዳይ ወሳኞች ሆነው ሊመጡ ይገባል ብለን አናምንም። እንደ ኢትዮጵያውያን አብረን በጉርብትና መኖር እንችላለን። ይህን አካባቢ በህዝብ ውሳኔ ለጨረታ ወጥቶ የምንደራደርበት ጉዳይ እንዳልሆነ ግን መላው የኢትዮጵያ ህዝብ ሊያውቀው ይገባል። ይህንንም ሀሳብ ለፌዴሬሽን ምክር ቤት ገልጸናል። ሌሎች የሚመለከታቸው የመንግስት አመራሮችም ይህንን ጉዳይ በትክክል አይተው ሊፈቱት ይገባል። እኛ ወደ አካባቢው መጥተናል፣ ተመልሷል፣ እውቅና ግን ማግኘት አለበት ሲሉም ተናግረዋል። አካባቢው እንደ ማንኛውም ኢትዮጵያ በጀት ሊመደብለት ይገባል ያሉት ኮሎኔል ደመቀም መድኃኒት የለም፣ ታማሚዎች አይታከሙም፣ ወላጆች እየታከሙ አይደለም፣ ህፃናቶች እየሞቱ ነው፣ ውሃ የለም፣ መብራት የለም፣ እዛ የሚሰሩ የመንግስት ሰራተኞች፣ ሙያተኞች መብታቸው እየተጠበቀ አይደለም። ስለዚህ መንግስት በአፋጣኝ የዚህን ህዝብ ችግር አይቶ ሊፈታውና መፍትሄም ሊሰጠው ህዝቡም ከችግር የሚወጣበትን ነገር ሊፈጥርለት ይገባልም ብለዋል። በሌላ ከመቀሌ በተሰማ መረጃም የምግብ እጥረት ባጋጠመው የትግራይ ክልል እንደ አረም የሚቆጠሩ ቅጠላ ቅጠሎችና ተክሎች ለተፈናቃዮች በመብልነት መቅረብ መጀመሩ ተዘገበም። የምግብ እጥረት ባጋጠመው የትግራይ ክልል እንደ አረም የሚቆጠሩ ተክሎች፣ ቅጠላ ቅጠሎች ለተፈናቃዮች ለመብልነት መቅረብ መጀመሩን የዘገበው የአሜሪካ ድምፅም ነው። በመቀሌ ከተማ ምድረገነት በተሰኘ የተፈናቃዮች ማዕከል በአካባቢው ቀድሞ እንደ አረም ይቆጠሩ ነበሩ የተባሉ ተክሎች ተፈናቃዮች እንዴት እንደሚዘጋጅ የሚያሳይ ተንቀሳቃሽ ምስልም ይዞ ወጥቷል። በስፍራው አዘገጃጀቱን ሲያሳዩ የታዩት ወይዘሮ ጸጋ ገብረ ኪዳን በአሁኑ ጊዜ የምግብ ይሁን መድኃኒት በሁሉም በኩል ተዘግቶብናል ያሉ ሲሆንም ያለው አማራጭ አካባቢው ያፈራውን ሰርተን ሕይወትን አድኖ ይህንን ጊዜ መወጣት መሆኑንም ተናግረዋል። ወይዘሮ ጸጋ ምግብ ይዘጋጅባቸዋል ያሏቸውን በለስ፣ አማረንትስና ሞሪንጋ ናቸው። ከእነዚህ መካከልም በመቀላቀል በበለስ አምባቫ እንጀራና ቂጣ እንደሚሰራ የጠቆሙ ሲሆንም ወጥም በተመሳሳይ ይሰራበታል ሲሉ ገልጸዋል። አማረንትስ የተሰኘውን በመጠቀም እንዲሁ ወጥና ቂጣ ተደርጎ ይሰራልን ብለዋል። ወይዘሮ መርኢስት ሀዱሽ የተባሉ እነዚህ ቅጠላ ቅጠሎችና ተክሎችን ሰው ለምግብነት እንዲጠቀሙ የማስተማር ስራ የሚሰሩ ሴትም በአሁኑ ጊዜ በትግራይ ያለው ረሃብ ለመከላከል እኒህን ቅጠላ ቅጠሎች መጠቀም ጥሩ መሆኑንም ገልጸዋል። ጥሩ ጠቀሜታ ስላላቸው በቀጣይም ለምግብነት ልንጠቀምባቸው ይገባልም ብለዋል። ባለፉት ዓመታት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሹ ጦርነትም በርካታ ሺዎችን ሲቀጥፍ በሚሊዮን የሚቆጠሩ ዜጎችን ለረሃብ እንዲሁም በማፈናቀል መጠነ ሰፊ ሰብአዊ ቀውስ ማድረሱም ይታወቃል። እነሱ በማህበራዊ ሚዲያ የሚያደርጉት ይህ ሁሉ ዝላይ ከምን የመጣና ምን ያህል ለራሳቸው ዜጎችም የማያስቡ መሆኑን በግልጽም ያሳያል ነው የተባለው በትግራይ ክልል የተከሰተው ችግርም። በሌላ አጭር ዜናም የአሜሪካ መንግስት የህወሓት ታጣቂዎች በአማራ ክልል ፈጽመዋቸዋል የተባሉ ጥቃቶች አሳሳቢ መሆናቸውን ገለጸች። የአሜሪካ መንግስት የህወሓት ታጣቂዎች በአማራ ክልል ፈጽሟቸዋል የተባሉ ጥቃቶች አሳሳቢ መሆናቸውን በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫም አስታውቃለች። የአሜሪካ መንግስት መግለጫ አምነስቲ ኢንተርናሽናል ባለፈው ሳምንት የህወሓት ኃይሎች በአማራ ክልል ከጦር ወንጀሎች ጋር የሚስተካከል ድርጊት ፈጽሟል የሚል ሪፖርት ማውጣቱን ተከትሎ የመጣ ነው። የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫም አምነስቲ በሪፖርቱ ከህወሓት ጋር ግንኙነት ያላቸው ተዋጊዎች ጾታን መሰረት ያደረጉ ጥቃቶችን ጨምሮ ፈጽሟቸዋል የተባሉትን በደሎች እጅጉንም አሳስበውኛልም ነው ያለው። የአሜሪካ መንግስት በጦርነቱ ተሳታፊ የሆኑ አካላት በሙሉ በሲቪል ሰዎች ላይ የሚያደርሱትን የሰብአዊ መብት ጥሰት እንዲያቆሙ የጠየቀ ሲሆንም የባይደን አስተዳደር ተፈጽመዋል የተባሉ በደሎችን ተመርምረው ጥፋተኞች ተጠያቂ መሆን አለባቸው የሚል ጽኑ አቋም እንዳለውም ገልጿል። በሌላ ዜናም የነ አብዲ ኢሌ የፍርድ ቤት ውሎም። እነ አብዲ ሙሐመድ ወይም አብዲ ኢሌ ፍርድ ቤት ረጅም ቀጠሮ እንዲሰጣቸው ጠየቁም። ተከሳሾቹ የምስክር ሂደቱን ለመስማት የስነ ልቦና ጉዳት ስለደረሰብን ምስክር የመስማት ፍላጎት የለንም ብለዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብር እና ህገ መንግስታዊ ጉዳዮች ወንጀል ችሎት ጉዳያቸው እየታየ የሚገኘው የቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ወይም አብዲ ኢሌን በዋናነት የያዘው መዝገብ ተከሳሾች ፍርድ ቤት ረጅም ቀጠሮ እንዲሰጣቸውም ጠይቀዋል። ተከሳሾቹ ረጅም ቀጠሮ የጠየቁበት የስነ ልቦና ጉዳት ስለደረሰብን ምስክር የመስማት ፍላጎት የለንም በሚልም ነው። የመዝገቡ 11 ተከሳሾች ከሌሎች የተለየ ወንጀል ሳንሰራ ሌሎች ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም በማለት ሁለት ቀጠሮ ከችሎት መቅረታቸውም አይዘነጋም። ይህንኑ ተከትሎም አቃቢ ሕግ ተከሳሾቹን ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ ችሎት ጠይቆ የነበረ ቢሆንም በዛሬው ቀጠሮ ሁሉም ተከሳሾች ፍርድ ቤትም ቀርበዋል። ተከሳሾቹ በዛሬው ቀጠሮ ፍርድ ቤት ቢገኙ የስነ ልቦና ጉዳት እንደደረሰባቸውና ባሉበት ሁኔታ ምስክር የመስማት ፍላጎት እንደሌላቸው በመግለጽም ረጅም ቀጠሮ እንዲሰጣቸውም ጠይቀዋል። ከሳሽ አቃቢ ሕግ በበኩሉ ጥያቄያቸው ከሕግ አንጻር አሳማኝ ባይሆንም ረጅም ቀጠሮ ቢሰጣቸው እንደማይቃወምም አስረድቷል። በዚህም መሰረት ፍርድ ቤቱ በተከሳሾቹ ላይ ቀሪ የአቃቢ ሕግ ምስክሮችን ለመስማት ለመጋቢት 19 ተለዋጭ ቀጠሮ መስጠቱን ከችሎት ጉዳዮች ዘጋቢዎች ያገኘነው መረጃም ያመለክታል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት የምድር ዳርቻ መልካሙን ሁሉ ለእናንተ ተመኘን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።